ጤና ይስጥልን ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስንሻገር በኢትዮጵያ ሉዓላዊነት፣ ብሔራዊ ጥቅምና በህዝብ ተጠቃሚነት ላይ የጋራ መግባባትን ማጠናከር እንደሚገባ ተገለጸ። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ይህንን የገለጹት በብሔራዊ መግባባት ላይ ያተኮረ ሁለተኛው የፓርላማ የዜጎች መድረክ በህዝብ ተወካዮች ምክር ቤት ሲጀመር ባደረጉት የመክፈቻ ንግግር ነው። አፈ ጉባኤው ብሔራዊ መግባባት ለሀገር ሰላምና ብልጽግና ወሳኝ መሆኑን ገልጸው የዛሬው መድረክ ዓላማም በብሔራዊ መግባባት አስፈላጊነትና ተግዳሮቶች ላይ በጋራ ለመምከር ነው ብለዋል። አቶ ታገሰ በኢትዮጵያ ሉዓላዊነት፣ በብሔራዊ ጥቅሟና በህዝብ ተጠቃሚነት ላይ ብሔራዊ መግባባትንና የጋራ አቋምን ማጠናከር እንደሚገባም ገልጸዋል። ቀደምት ኢትዮጵያውያን ልዩነታቸውን ወደ ጎን ትተው ኢትዮጵያን ከወረራ ጠብቀውና አስከብረው ሀገር ማስቀጠላቸውንም በዚሁ ጊዜ አስታውሰዋል። የዛሬው ትውልድ በውስብስብ የዓለም ሁኔታ በመቻቻል፣ በአንድነት፣ በበጎነት፣ በህገ መንግስታዊና በህግ የበላይነት መርህ የሀገርን ዘላቂና ሉዓላዊ ጥቅም ማረጋገጥ የግድ መሆኑን ጠቅሰዋል። በመጨረሻም በማንስማማባቸው ጉዳዮች ላይ ጠለቅ ያለ ምክር በማድረግ ችግሮችን መፍታት ያስፈልጋል ያሉት አፈ ጉባኤው ለዚህም ሀገራዊ የምክክር ኮሚሽኑ በጥሩ ሂደት ላይ እንደሚገኝ ጠቁመዋል። እስካሁንም በ10 ክልሎችና በሁለት ከተማ አስተዳደሮች የአጀንዳ ማሰባሰብና የተሳታፊ ልየታ ሙሉ ለሙሉ መጠናቀቁን አስታውሰው ኢትዮጵያውያን ለምክክሩ ስኬትና በወሳኝ ሀገራዊ ጉዳዮች ብሔራዊ መግባባትን ለመፍጠር በንቃት እንዲሳተፉም አሳስበዋል። በኢትዮጵያ ጠንካራ ሀገረ መንግስትና ህብረ ብሔራዊ አንድነት መፍጠር የሚያስችሉ ተግባራት እየተከናወኑ መሆኑ ተገለጸ። በኢትዮጵያ ለዘመናት እየተንከባለሉ የመጡትን በተለይም የፖለቲካ፣ የምጣኔ ሀብት ስብራቶችን ለማከም ዘርፈ ብዙ ተግባራት መከናወናቸውን በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል። በዋና ዋና ሀገራዊ ጉዳዮች ላይ በመነጋገር የጋራ መግባባትን ለመፍጠር የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን በተሳካ መልኩ እያከናወነ መሆኑን ጠቅሰው በኢትዮጵያ የቆዩ ችግሮች በንግግር በመፍታት ጠንካራ ሀገረ መንግስትና ህብረ ብሔራዊ አንድነትን መፍጠር የሚያስችሉ ተግባራት እየተከናወኑ ይገኛሉ ብለዋል። ዋና ተጠሪው በዚህ ወቅት የኢትዮጵያ ሀገራዊ ምክክር ኮሚሽን የተቋቋመለትን ዓላማ ከዳር እንዲያደርስ የሁሉም ዜጋ ተሳትፎና እገዛ አስፈላጊ መሆኑን ተናግረዋል። ከችግርና ጉስቁልና ወጥታ የበለጸገች ለዜጓ የምትመች ሀገር ለመገንባት የሚደረገውን ጥረት መደገፍና ማገዝ ተገቢ መሆኑንም አንስተዋል። ባለፉት 3 ዓመታት በቤት ልማት ፕሮግራም 1 ሚሊዮን 500 ሺህ ቤቶች መገንባታቸው ተገለጸ። የከተማና መሰረተ ልማት ሚኒስቴር እንደገለጸው ባለፉት ጥቂት ዓመታት የቤት ልማት ፕሮግራም የግልና የመንግስት አጋርነት መርሃ ግብር በመንደፍ በህብረት ስራ ማህበራት፣ በሪል ስቴት ጨምሮ ተከናውኗል። በዚህም ባለፉት 3 ዓመታት 1.2 ሚሊዮን ቤቶችን ለመገንባት ታቅዶ 1 ሚሊዮን 500 ሺህ ቤቶች ተገንብተዋል ሲሉ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል። ሚኒስትሯ አያይዘውም ከተያዘው እቅድ አኳያ የተገኘው ውጤት አበረታች ቢሆንም ካለው የህዝብ ፍላጎት አንጻር የበለጠ መስራት እንደሚጠይቅና በኮሪደር ልማትም ከደረጃ በታች ሆነው የተገነቡ አካባቢዎች በጥራት በመገንባት ለመኖሪያ ምቹ በማድረግ ዘርፈ ብዙ ስራ መከናወኑን ኢዜአ ዘግቧል። በከተሞች 74% ግንባታዎች ከደረጃ በታች መሆናቸውንና የኮሪደር የልማት ስራዎች የከተሞችን ጥራትና ደረጃን እያሻሻለ እንደሚገኝ ጠቁመዋል። የመንገድ ልማትን ተደራሽነት በማረጋገጥ ረገድ ስኬታማ ስራ መስራቱን ሚኒስትሯ ገልጸው ባለፉት 3 ዓመታት ብቻ 18,790 ኪሎ ሜትር የአስፋልት መንገድ መገንባቱን አስታውቀዋል። በዚህም በአሁኑ ወቅት አጠቃላይ የመንገድ ሽፋን 171,174 ኪሎ ሜትር መድረሱን ተናግረዋል። የእስያ የመሰረተ ልማትና ኢንቨስትመንት ባንክ ከኢትዮጵያ ጋር በኢንቨስትመንት መስክ በትብብር የመስራት ፍላጎት እንዳለው አስታወቀ። በገንዘብ ሚኒስትር አህመድ ሽዴ የተመራ ልዑክ ከኢሲያ የመሰረተ ልማትና ኢንቨስትመንት ባንክ ፕሬዚዳንት ጂ ሊኩንጋን እና ከሌሎች የባንኩ ከፍተኛ አመራሮች ጋር በቤጂንግ ተወያይቷል። ውይይቱ ባንኩን ጨምሮ ባለሀብቶች፣ በተለያዩ ሀገራት የፋይናንስ አገልግሎት የሚሰጡ ግለሰቦችና ተቋማት በኢትዮጵያ ያለውን የኢንቨስትመንት እድል መጠቀም በሚችሉበት ሁኔታ ላይ ያተኮረ ነው። የገንዘብ ሚኒስትሩ ለባንኩ ከፍተኛ አመራሮች የኢትዮጵያ የኢኮኖሚ ማሻሻያና የመሰረተ ልማት ፕሮጀክቶችን አስመልክቶ ገለጻ አድርገዋል። የኢሲያ መሰረተ ልማትና ኢንቨስትመንት ባንክ የኢንቨስትመንት ኦፕሬሽን ተጠባባቂ ምክትል ፕሬዚዳንት ራጃት ሚስራ በቅርቡ በኢትዮጵያ ጉብኝት ማድረጋቸውን አስታውሰው በኢትዮጵያ እየተከናወኑ ፕሮጀክቶችንም አድንቀዋል። የባንኩ ፕሬዝዳንትና አመራሮች የኢንቨስትመንት አማራጮችን በጥልቀት በመመልከት ከኢትዮጵያ ጋር ትብብር ለመፍጠር ፍላጎት እንዳላቸው መግለጻቸውን በቤጂንግ የኢትዮጵያ ኤምባሲ መረጃ ያመላክታል። በገንዘብ ሚኒስትር አህመድ ሽዴ የተመራ ልዑክ በቻይና የስራ ጉብኝት እያደረገ እንደሚገኝ ይታወቃል። ከህዳሴ ግድብ ሰው ሰራሽ ሐይቅ 1950 ቶን የአሳ ምርት ተገኘ። የቤንሻንጉል ጉሙዝ ክልል ግብርና ቢሮ የእንስሳት ሀብትና ልማት ዳይሬክተር አቶ ኃይሉ ይርጋ እንዳሉት ባለፉት 6 ወራት የአሳ ሀብት ልማትን ለማስፋት በትኩረት ተሰርቷል። በተለይ በታላቁ ህዳሴ ግድብ የሚከናወነው የአሳ ሀብት ልማት ለማጠናከር በትብብር እየሰራ ነው ያሉ ሲሆን እስካሁን በግድቡ 74 ማህበራት ተደራጅተው እውቅና የተሰጣቸው መሆኑን ጠቅሰው ከነዚህ መካከል 28 ማህበራት ስራ መጀመራቸውን ተናግረዋል። ማህበራቱ በአሳ ማስገሪያ መረብና በአሳ ምግብ አሰራር እንዲሁም አሳ የማስገር ክህሎት እንዲያዳብሩ ተግባር ተኮር ስልጠና መሰጠቱን ገልጸው 29 የአሳ ማስገሪያ ጀልባዎችና 1400 መረብ የቀረቡ መሆኑን ጠቁመዋል። በዚህም በግማሽ ዓመት ከህዳሴ ግድብ 1947 ቶን የአሳ ምርት መገኘቱን አስረድተዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። የተባበሩት መንግስታት ሰብአዊ መብትን በማስቆም ሽብርተኝነትን መዋጋት እንደሚገባ አሳሰበ። ለሰብአዊ መብትና ለህግ በላይነት ቅድሚያ በመስጠት ሽብርተኝነትን የሚያባብሱ መሰረታዊ ሁኔታዎችን እልባት መስጠት እንደሚገባ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ አሳሰቡ። ምክትል ዋና ጸሐፊዋ በጸጥታው ምክር ቤት ጉባኤ ላይ ባደረጉት ንግግር በአሁኑ ወቅት ሽብርተኝነት በሁሉም መልኩ በአፍሪካ ሰላም፣ ደህንነትና ዘላቂ ልማት ላይ ትልቅ አደጋ እያስከተለ መሆኑን በአጽንኦት አንስተዋል። በተለይም ከሽብርተኝነት ጋር በተያያዘ በዓለም ከሚሞቱ ሰዎች መካከል ከሰሃራ በታች ያሉ የአፍሪካ ሀገራት 59 በመቶውን ይሸፍናሉ ብለዋል። በዚህም በ3 ተከታታይ ዓመታት ውስጥ ከሽብርተኝነት ጋር በተገናኘ ከሰሃራ ቀጠና ከ6000 በላይ ሰዎች ህይወታቸውን ያጡ ሲሆን ይህም በዓለም አቀፍ ደረጃ ከሚሞቱ ከግማሽ በላይ መሆኑን ጠቁመዋል። ሁኔታው በዚሁ ከቀጠለ የምዕራብ አፍሪካ የወደፊት እጣ ፈንታ ከባድ አደጋ ላይ ነው ሲሉም አስጠንቅቀዋል። ከዚህ ጋር በተያያዘ የአሸባሪ ቡድኖች ድሮንን ጨምሮ በላቁ ቴክኖሎጂዎች አቅማቸውን እያሳደጉ እንደ ፋይናንስ፣ የሰው ኃይልን ጨምሮ የእውቀትን በመጋራት በመተባበር ላይ መሆኑን አመልክተዋል። በዚህም ለሽብርተኝነት ምላሽ ለመስጠት እንደሚገባ ጠቅሰው ለሰብአዊ መብትና ለሕግ የበላይነት ቅድሚያ በመስጠት ሽብርተኝነትን ለሚያባብሱ መሰረታዊ ሁኔታዎች እልባት መስጠት ያስፈልጋል ብለዋል። የአፍሪካ ህብረት የፖለቲካ፣ የሰላምና የጸጥታ ጉዳዮች ኮሚሽነር ባንኮሌ አዴዮ በበኩላቸው በፈረንጆቹ 2024 በአልጀርስ በሚገኘው የአፍሪካ ህብረት የጸረ ሽብርተኝነት ማዕከል ከ3400 በላይ ጥቃቶች መፈጸማቸውን አስታውሰዋል። በዚህም አህጉራችን ትልቅ አሳሳቢ ፈተና የተጋፈጠች ነው። ሽብርተኝነት ሁሉንም በአንድነት ለመዋጋት ወሳኝ ወቅት ላይ ደርሰናል ማለታቸውን አፍሪካን ኒውስ ዘግቧል። የአሜሪካ አዲሱ ፕሬዚዳንት ዶናልድ ትራምፕ በንግድና ኢኮኖሚ ጉዳዮች ዙሪያ ከቻይና ጋር መደራደር እንደሚፈልጉ ገለጹ። አዲሱ ፕሬዚዳንት ስልጣን በያዙ የመጀመሪያ ቀን በቻይና ምርቶች ላይ የ60% ታሪፍ ተግባራዊ ለማድረግ ይዘውት የነበረውን እቅድ ያዘገዩ ሲሆን ባልተጠበቀ ሁኔታ በቻይና ጉዳይ የተለሳለሰ አቋም አሳይተዋል። በቻይና ምርቶች ላይ የ60% ታሪፍ ጭማሪ እንደሚያደርጉ ሲገልጹ የሰነበቱት ፕሬዚዳንቱ በንግድና ኢኮኖሚ ጉዳይ ከቤጂንግ ጋር መምከር እንደሚፈልጉ ተናግረዋል። በመጀመሪያ የስልጣን ዘመናቸው ትራምፕ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር በፍሎሪዳና ቤጂንግ ለሁለት ጊዜ ተገናኝተው ቢመክሩም ከተከታታይ የንግድ ጦርነት ውስጥ ከመግባት አላገዳቸውም። ባለፈው ሳምንት የቻይናው ፕሬዚዳንትና ትራምፕ በዋና ጉዳዮች ላይ ስልታዊ የግንኙነት መስመር ለመፍጠር በስልክ መስማማታቸው የሚታወስ ሲሆን ከቀጥታ የውሳኔ እርምጃ ለድርድር ክፍት የሆነ አካሄድ ለመከተል መወሰናቸው ደግሞ የተፈራውን የንግድ ጦርነት ሊያስቀር እንደሚችል ይታመናል። ይህ በእንዲህ እንዳለ ከትራምፕ በዓለ ሲመት አንድ ቀን በኋላ በበይነ መረብ የተወያዩት የሩሲያው ፕሬዝዳንትና የቻይና አቻቸው በዓለም መረጋጋት ዙሪያ የጋራ እርምጃዎችን ለመውሰድ ስምምነት ላይ ደርሰዋል። አሁን ላይ ሁለቱም ወገኖች ካቆሙበት ለመቀጠል ፍላጎት ያላቸው ባይመስሉም በምትኩ ወደ ድርድር ጠረጴዛ ለመመለስና ችግሮቻቸውን ለመቅረፍ ፍላጎት እንዳላቸው የሚያመላክቱ ምልክቶች እየታዩ መሆኑን ሮይተርስ ዘግቧል። የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረተ ባዩ ነኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።